እኔ ደስታ አገኘው የምለው አንቺ ደስተኛ ሆነሽ ሳይሽ እና ፍቅሬን ትቀበይኛለሽ?
መቼ ነው ያበድከው?
ያበድኩት ያገባው ዕለት ነው። ያገባዋ ሴት ትልቅ ሴት ልጅ አለቻት። ያቺ ልጅ የእንጀራ ልጅ የሆነች ማለት ነው። አባቴ አያት፣ ወደዳት፣ አገባት። የእንጀራ ልጄ የእንጀራ እናቴ ሆነች ማለት ነው። እኔና ሚስቴ ወንድ ልጅ ወለድን። ያ የወለድነው ወንድ ልጅ ለእንጀራ ልጄ ወንድሟ፣ ለአባቴ ደግሞ አማች ሆነ ማለት ነው። በተጨማሪም የእንጀራ ልጄ የእንጀራ እናቴ በመሆኗ ለእሷ ወንድም ሲሆን ለእኔ አጎቴ ሆነ ማለት ነው። እሱ ብቻ አይደለም። የእንጀራ ልጄ የእንጀራ እናቴ በመሆኗ የእንጀራ እናቴ ደግሞ ለሚስቴ ልጅ ስለሆነች ሚስቴ የእንጀራ አያቴ ሆነች ማለት ነው። ይሄ ሁሉ ነገር ምንም አያስገርምም። በጣም የሚያስገርመውና የሚያስቀው ነገር እኔ ራሱ ለገዛ ራሴ አያት መሆኔ ነው። ባላ ብለህ ኢየሱስ አርሜ ከዚህ እብደትና እናገላግለኝ።
ኧረ በለው። ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ?
አማን ናችሁ ወይ?
የደስታ ቀን ነው የምን ዝምታ።
ዛሬም እንደተለመደው እንግዲህ እናንተ ዘና ፈታ ያደርጋል እንዲሁም social media ላይ አነጋጋሪ የሆኑ ቪዲዮዎች ይዘንላችሁ መጥተናል።
ሳትጠሩ ለምን ትመጣላችሁ?
ከእናንተ የሚጠበቀው የተለመደችው like፣ አዳዲሶች subscribe ማድረጋችሁ እንዳትረሱ፣ እንዲሁም
ከባለፈው ቪዲዮ ላይ favorite comment ኣችን ይሄኛው ነው።
አሁንም comment ማድረጋችሁ እንዳትረሱ። ይመቻችሁ። ሜላን ነብዩ፣ ሮፊ፣ ወቸው ጉድ፣ ፈገግ ፈገግ፣ የኦቪ life after graduation።
ወቸ ጉድ፣ ወቸ ጉድ! አሰምኝም እንዴ? ወቸ ጉድ እያልኩ እኮ ነው። እና ምን ሆንክ አይባልም እንዴ?
እሺ ምን ሆንክ?
ወቸ ጉድ!
ምን ሆንክ አልኩህ እኮ።
ለራስሽ ይጠቅምሻል።
ምን ነው የሚጠቅመው?
ይጠቅማታል። ያው የ graduation ወረቀት ጭንቅላቷ ላይ ትይዛለች።
ምኑ? Literally እኮ በቃ የተማረ
ዝም ብለህ ያስጨልላል። አስበው ወቸው ጉድ በሄድክበት ሁላ።
አሁን እኮ ይቺ ዓመት ናት የቀረችኝ። አሁን ቀጣይ ዓመት
ወቸው ጉድ። ብሉ ኪዳን ሮፊ።
መጥቷል እኮ፣ መጥቷል፣ መጥቷል፣ እየመጣ።
እስኪ በስመ አብ፣ wow wow! እንዴ!
መጥቷል እኮ፣ አለ እኮ፣ ውስጥ ውስጥ አለ፣ የተደበቀ ነገር እኮ አለ እኮ።
አለ በቃ መውጣቱ ላይ ነው።
አለ።
እኔ እኮ ደግሞ እንደዚህ አይነት ቪዲዮ ብሉ ኪዳን ጋር ብቻ ነው የሚመጡት። በቃ አልኩህ። ሜላን ነብዩ፣ ሮፊ፣ ፈገግ ፈገግ ፈገግ።
Ma'am, what's in the bottle?
Sir, it's just water.
Let me see that. Ma'am, this is wine.
Praise Lord, Jesus has done it again.
ኧረ ትላጫለሽ።
ኧረ ጨዋታ።
Creativity ይላል አባቴ።
God ድጋሚ ያደረገው።
ደገመው።
ቲክቶክ ላይ mention ስለምታደርጉን በጣም ነው የምናመሰግነው። አሁንም የቲክቶክ ገጻችንን follow እያደረጋችሁ ቪዲዮዎች ላይ mention አድርጉን። እዚህ እያመጣን አብረን ፈታ እንልበታለን።
እድሜሽ ስንት ነው? ፈገግ።
ግን አደራህን ሰይፍሻ እድሜሽ ስንት ነው እና አግብተሻል ወይ የሚሉ ጥያቄዎችን እንዳትጠይቀኝ።
ትንሽ ለየት ያለ ሁለቱ ጥያቄ ያለ ሁለቱ ጥያቄዎችማ እንዴት ይሆን? እኔ ግን አሁን ለምሳሌ ደስታ፣ እኔን የፈጠረኝ በአምሳሉ እግዚአብሔር ነው። አንቺን ማን የፈጠረሽ ደስታ?
ያው እኔ ሮቦት ስለሆንኩ ሊሰራኝ የሚችለው ሰው ነው።
ማን የፈጠረሽ እንዴት ብለህ ነው ሮቦትን የምትጠይቀው? ምን አይነት ድድብ ጥያቄ ነው እንዴ? ሰይፉ ጥያቄ አልቆበታል። እውነት ሁለቱ ጥያቄ ከሌሉ ሌላ የሚጠይቀው ነገር የለም።
ሌላ እንዴ ምን ብሎ ይጠይቅ? Normal ቀልድ አባቴ ኢና ማኑኤል።
ዋይፋይ ሲቋረጥ ነው እንደዚህ አይነት ቀልድ የሚቀልዱት አሉ።
ማን ነው ዋይፋይ የሚቋረጥባቸው?
ይቋረጥባቸዋል። አማኑኤል እኮ አለ እኮ ዋይፋይ ታውቃለህ።
ምን ብሎ ሊጠቀሙ ምኑ ገብቷቸው ነው የሚጠቀሙት?
እንዴ አሉ እኮ ራሳቸውን የቻሉ content creator ኦች።
ጥሩ አሉ አሉ። እስቲ mention አድርጓቸው።
እሙዬ።
አቤት።
A+ ሆነልኝ እኮ።
ምኑ?
ውጤት።
የምን ውጤት? ትምህርት ተነገራችሁ እንዴ?
የምን ትምህርት?
እና የምን ውጤት ነው የምትይኝ?
የደም ውጤት ነው። ባለፈው ሄጄ አልተመረመርኩም። ከዛ A+ አለኝ ዶክተር። ከዛ
የደም ውጤት?
ይሄኔ እኮ F የሚያመጣ ይኖራል።
ደምሽ ይፍላና ገና ከቤተ ክርስቲያን ስገባ የደም ውጤት ትነግሪኛለሽ እንዴ?
ደምሽ ይፍላና ደምሽ ይፍላና።
ባለጌ።
ደምሽ ይፍላና።
ለነገሩ F የሚያመጣው ጀለስ።
በጌታ ስም።
አሁን እና ጆሲ live ላይ ተጣሉ።
ለአንተ ስለተሰጠ ነው አላልኩም። የውሻ ልጅ አላልኩም፣ ግን በጣም ባለጌ ሰው ነው።
እኔ ነው የውሻ ልጅ አልከኝ?
አላልኩም፣ ግን በጣም ባለጌ ሰው ነህ። በጣም።
እናትህ አፈር ትብላ አንተ ቆሻሻ ሴት።
እኔ ነው እናትህ አፈር ትብላ አንተ የውሻ ልጅ ግማታም ጥንባታም።
አይንህን ነው የማጠፋልህ።
ናኦሚ፣ ናኦሚ ውጣ፣ ናኦሚ።
አይንህን ነው የማጠፋልህ። ቤት መጥቼ ነው አይንህን ከነ ሚስትህ ነው አይንህን ቆሻሻ ለምን አይንህን
እጠብቅሃለሁ። በጣም ነው የምጠብቅህ። ሂድ ሂድ ወደዛ።
ጆንዳኔ ጆንዳኔ ተው።
ኮተታ።
ናኦሚ እዚህ ጋር ይሻላል።
ታውቃለህ፣ አይኑን ነው የማጠፋለት። ለምኖኝ ነው የተውኩት። ታውቃለህ አንተ እንዳመታኝ ብሎ የተንበረከከ ሰው ነው ይሄ ቆሻሻ ሴት ነው።
አባቴ።
እኔ አንተን
አንተ እኔ የውሻ ልጅ ትለኛለህ?
አንተ እኔ አንተን
ስለሰጠሁት የውሻ ልጅ ትለኛለህ? ምን አገባ? ምን አገባ?
ስማ ስማ፣ አንተ ጋር ላውራ።
No, listen me.
ይሄ ነገር ሸው የምር ነው ወይስ እንትን game እንትን እያሉ ነው?
አይመስለኝም። እኔ እንጃ። ናሆሜ እንትን ይልሃል ብለህ ነው እንደዚህ ያጭበረብራል ብለህ ነው ናሆሜ?
አይ normally አሁን አያጭበረብርም። አይ ግን ይሆናል ጆሲን ለመጥቀም አሁን view ስለሌለው ምናምን ነገር።
አዎ፣ view gifter ስለሌለው ምናምን።
እንዲህ mood ይይዝብናል በብዛት ማለት ነው። ቲክቶከሮች አይታመኑም።
አይ፣ ከባድ ነው TikToker ማመን።
ጆሲ ለሴት ብሎ ሃይማኖትን ክዷል።
አያገባም። ስለ ሃይማኖት ምናምን አያገባም። ምን አባል ለምን ታወራለህ?
ቆሻሻ ሰው ቆሻሻ ሃይማኖትን የካድክ
አያገባም።
ጆሲ ኧረ በእግዚአብሔር።
አንተ የት አባት ታውቀኛለህ? እኔን ስለ እኔ ሃይማኖት
እዚህ እጅን እየያዝኩ ያጎረስኩ ሰው ነኝ ታውቃለህ። አንድ አመት ሙሉ ሴታ ሴት ከስንት ሰው ጋር ልታጣላ ነው የሞከርክ። አንተ እኮ ሴጣን እኮ ነህ። ማናቅ መሰለህ እንዴ?
ናኦሚ በቃ አንተ በውስጥ እኮ
ስንት ሰው በጣም ብዙ ነገር እኮ እናውቃለን። በጣም ብዙ ነገር አውቀን እኮ ነው ዝም የምንለው። የማንም ቆሻሻ የኔን እናትና አባት ግን አይሰድብም።
ስማ።
ማንም ሰው ማለት ነው።
ስማ።
ማንም ሰው በህይወት ዘመን እናቴንም አባቴንም ሰድቦብኝ አያውቅም።
ስማኝ፣ ስማኝ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ስማኝ፣ የምትሰማ ከሆነ ስማ።
አፍህን አትክፈት። እንዳትነግረኝ እንዳትነግረኝ እንዳትነግረኝ፣ ምንም ነገር እንዳትነግረኝ።
አንተ ስለ እኔ አያገባማ እንዳታወራ። እኔ ስወጣ እንዳታወራ።
ምንም እንዳትነግረኝ።
ወጡ አይደል?
ውጣ፣ በቃ ወጥተሃል አይደለ? ውጣ።
እንዳታወራ።
ያልክ ነገር ነው። በቃ ከፈለገ በውስጥ አዋራው ከተፈላለገ በቃ ምንድን ነው እዚህ ጋር ማውራት?
ውይ ያለ ኧረ በስመ አብ ወልድ። አሁን ቆይ የምር እንደዚህ ጸብ የሚያስነሳ ጉዳይ ነው?
ምንድን ነው? ቆይ አሁን ቆይ
በቃ አንዱ ለሌላኛው ሲጫወቱ ለናሆም ለዛኛው gift ሰጠ። ጆሲና ያኛው ሲጫወቱ ለዛኛው ሰጠ።
እሺ ያኛው
ከዛ በኋላ ጆሲ ተናዶ የውሻ ልጅ አለ። ከዛ ናሆም ላይ ገብቶ በለው አንተ ውሻ፣ አንተ ለሴት ብለህ ሃይማኖትን ቀይረህ እንትን እጄን ልጄን ያጎረስኩ ምናምን።
ምንድን ነው እጄን ያጎረስኩ?
የሌለ ሚስጥር በቃ እኛ ሳንፈልግ ሰማን።
ቆይ አሁን ከባድ ሚስጥር ነው ወጣ።
አዎ ለሴት ብሎ ሃይማኖትን ቀየረ።
ኧረ በኢየሱስ ኧረ
ከዛ በኋላ ጆሲ እንትን ስትል እና ታዲያ አሁን እሱ የሚለኝ ኦርቶዶክስ ሆንክ ነው የሚለኝ። ታዲያ ኦርቶዶክስ መሆን ጥፋት ነው እንዴ ምናምን አለ እያለች በኢየሱስ ናሆሜ ጥፋቱን አምኖ ከልቡ ይቅርታ ጠይቋል።
አቀሳሰረ።
Thank you። በመጀመሪያ ቅድም ይቅርታ ተባብለናል። እኔ እናንተ ለተሰዳደብ ነው፣ ግን እኔ እናንተ ለተሰዳደብ ነው በጣም ማፈቅራት ማከብራትንና ከእሷ ጋር ብዙ ነገር ማስባትን ሴት ስሟን ጠርተሃል live ላይ።
ጠርቷል ስሟን።
ስለዚህ እኔን ሳይሆን
ስሟን ባቃት
እኔን ሳይሆን እኔን ተወኝ፣ እኔን ሳይሆን ለምወዳት ሚስቴ እንደዚህ አይነት disrespect ስላሳየ እሷን ይቅርታ ትልልኛል። እኔን ተው፣ እኔና አንተ ይቅርታ ተባብለናል።
ቅድም guest ላይም ብዬ ነበር፣ አልሰማኝ ይሆናል። እናትህንም ስለተሳደብኩ ሚስትህንም ስለተሳደብኩ በጣም ይቅርታ ብያለሁ guest ላይም። አሁን ግን እደግምልሃለሁ። አሁንም ቢሆን በጣም ይቅርታ አስቀይሜያለሁ። አንተንም የማይገባኝን ወሬ አውርቻለሁም፣ ስለማያገባኝ ነገር አጠቃላይ አውርቻለሁ። ለሱ ደግሞ ቅድም እኔ ባለጌ ነኝ በጣም ይቅርታ ብያለሁ። ስለተናደድኩ ነው። የትኛውም ሰው ተናዶ ብዙ ነገር ያደርጋል፣ ብዙ ነገር ሊያደርግ ይችላል ሰው። እኔ ደግሞ አስከፍቼሃለሁ፣ በድዬሃለሁ፣ አስቀይሜሃለሁ፣ አስቀይሜሃለሁ በጣም።
ይሄ ነው የሚፈለገው። በቃ የተማረ ሰው ትልቅ ሰው ማለት በቃ
የአንጀቱን ይዘረግፈውና እሷ ላይ ይቅርታ ትልቅ ሰው በቃ እንደዛ ነው በቃ የሚያደርገው።
አይዞህ።
ኧረ ቦርጭ።
እንዴት ይቻላል? ከፊቱ እንዴ ኢሉሚናቲ።
ስለማታ ምን አስበው ነው አንተ ግን እውነትም ምን አመጣውን እዚህ ጋር?
ምንም ጭንጭሪንም አትበል። ምንድን ነው ጭንጭሪ?
ጭምጭሪርም
ኧረ
እኔ እኮ ይሄ ቦርጭ እኮ ከየት ነው የመጣው ብዬ ነበረ መጀመሪያው።
ከባድ ነው። የሴራው
ለአብይ ይልማ ቆርጣችሁ ላኩለት፣ mention አድርጉት። የመጀመሪያ ክፍያሽ ስንት ነው?
የመጀመሪያው ክፍያሽ ስንት ነበር እና አሁን ለመጨረሻ ጊዜ የተከፈለሽ ክፍያ ስንት ነው?
የመጀመሪያ ቤቶች ወይስ
በቃ አብለሽ ይሄን ኢንዱስትሪ ስትቀላቀይ እጅሽ የገባ ገንዘብ ክፍያ ስንት ነው? አሁን ለመጨረሻ ጊዜ እዚህ interview እስከምትመጭበት ቅጽበት ድረስ የተከፈለሽ ክፍያ ስንት ነው?
እውነቱን ለመናገር የቤቶችን ድራማ ክፍያ አላውቅም፣ ግን የሞኙ አለላ ልጅን ልንገርሽ 50,000 ነበር የተከፈለ። አሁን ደግሞ የመጨረሻ ዩቲዩብ ዩቲዩብ ነው።
የመጨረሻ
ሲኒማ ይቻላል ዩቲዩብ።
ከሲኒማ አንድ፣ ከዩቲዩብ አንድ።
ሲኒማ 30,000፣ ዩቲዩብ ደግሞ 20,000።
ዩቲዩብ 20,000 ይከፍላል እንዴ?
ያማል እንዴ? ለእሷ እኮ አይደለም እኮ፣ ዩቲዩብ ፊልም ሰርታ ለእሷ የተከፈላት ነው። እነሱማ ከዛ በላይ ነው ያገኙት እንትኖች።
እንዴ ይከፍላል እንዴ ሲጀምር ዩቲዩብ?
ዩቲዩብማ በእናታችሁ ይከፍላል እንዴ? ንገሩን እስቲ። እኛ እኮ ግራ ገብቶናል።
ወይ መድኃኒዓለም፣ እኔ እኮ በጣም ብዙ ነገር እኮ የሚከፍል ከሆነ የሆነ ነገር በሉና እንጀምር ዩቲዩብ።
እንስራ፣ እንጀምር። አዎ።
ማማ፣ ከልጅ ሚካኤልና ከቴዲዮ ማንን ነው የምትወጂው?
ሚካኤል።
ሚካኤል።
ሚካኤል በተስፋ።
ዘፋኝ ነው።
ኧረ በለው፣ ኧረ ማዘሬ እሱ ጭራሽ አልጠበኩትም። እሺ።
ዛሬ ዜና እየፈለግኩኝ በጣም የሚያስቅና የሚያዝናና ነገር አገኘ። ስሙንም አልጠቅስላችሁ፣ አንድ የኢትዮጵያ ባለስልጣን ከ BYD ጋር ስላደረገው አንድ fruitful ወይም ደግሞ ፍሬያማ የሆነ discussion ትዊተር ላይ post አድርጎ ነው። የ BYD ኤሌክትሪክ በአፍሪካ ስለሚኖረው ተጽዕኖና አፍሪካ ውስጥ ስለሚያስገባቸው መኪኖች ማለት እዛ ያው እንደ ፎቶ የተጠቀሙት እነዚህ አራቱ ፎቶች ናቸው። እነዚህ ባሶች ናቸው። እነዚህ ደግሞ normal መኪኖች ናቸው። የፎቶቹ ስታያቸው ዝም ብሎ ከኢንተርኔት ላይ የተነሱ screenshot ናቸው። ይሄንኛውም ቢሆን ችግሩ የሚመጣው ግን እኚህ ባለስልጣን tab ላይ የከፈቱትን ነገር ቀረብ አድርጋችሁ ስታዩት፣ ችግሩ የሚመጣው እኚህ ባለስልጣን የከፈቱት አንደኛው tab naughty black housewife ምናምን ብሎ የሚቀጥል tab፣ ሁለተኛውንም screenshot ብታዩት ተመሳሳይ tab አለበት። ብቻ ምላችሁ ፈልጌ ነው፣ screenshot በተለይ ደግሞ ከ web ላይ የተነሳ post ስታደርጉ እያንዳንዱን ነገር ተመልከቱትና ተከታትላችሁ post አድርጉ።
ኧረ ሙሴ ረፍ።
በስመ አብ፣ በስመ
ኧረ ቅሌት፣ ኧረ ቅሌት፣ እግዚአብሔርን ይሄ ቅሌት ነው። እመብርሃንን አንተ
ቅሌቶች እኮ አይደለም እኮ ይሄ።
ኧረ በኢየሱስ።
ቅሌት Pro Max።
ስማ፣ ማንኛውም ሰው እኮ ላይ እኮ ይችላል፣ ግን ባለስልጣኑ ሆነ plus ደግሞ የሆነ መኪና ምናምን እንትን እያልሽ ነው በአንቺ ቤት እኮ በቃ
እንትን ብላ ከዛ በኋላ ጭራሽ screenshot።
ኧረ በኢየሱስ።
በጌታ ስም።
እሷ በ7 ዓመቷ እና ጀለስ በ7 ዓመታችን ቁንጥጫ ቁንጥጫ።
ደግሞ ስሙን ታውቋል።
አዎ፣ እና ታዲያ እንዴት ነው? እኔ እኮ ገና ቢያንስ 27 አልሞላኝም። ምን ሆነ ነው?
ከማን ጋር እንደዚህ የምትጫወቱት?
ኧረ እንጫወታለን እኛ ሰፈር አባቴ።
እንዴት ነህ?
ሰላም ነው።
ከ10 ብርና ከነፃ ፎቶ አንድ ምረጥ።
10 ብር እኔ አልፈልግም።
ነፃ ፎቶ። Hey sir, አሁን የቀረጽኩን ፎቶ ለማየት ዝግጁ ነህ?
ዝግጁ ነኝ፣ ዝግጁ ነኝ።
Let's go.
ጠላለው ዝምታ በያናችኝ አንደበትሽ።
አሁን ያሳየውን ፎቶ ከስንት rate ታደርገዋል? Rate አድርገው ከ10።
ከ10።
ከ10 ስንት ሰጠዋል?
10።
10 10 ሰው።
ኧረ ይታሰርልን።
አይ ሰውየው ነው ጥፋቱ። አርፎ 10 ብር እንደመቀበል
Chill ያደርግ ነበር እኮ ቢያንስ
በ10 ብር እንዴ! ኧረ flex በቃ።
አይዞህ።
በጣም ነው የምወደው። እስኪ ስልክ ቁጥር ስጠኝ። አንቺ አይደብርሽም? ከእኔ ጋር ቆሞ ስልክ ቁጥር አንተ ዝም ትላለህ እንደ የሆነ ነገር በላት እንጂ።
አንቺ ሲጀምር ስልክ።
ለመያዝ የመጣሽው እንዴ? 009 ሰፈር ነው የምገባው። በጣም እንደምወዳት የምር በጣም ምን ያህል እንደምወዳት ታውቂያለሽ? 12 ጊዜ በጋሪ እነሱ ሰፈር ሂጄ 24 ለምኛት፣ 23 ጊዜ missed call አድርጌላት፣ 74 ጊዜ ጠይቂያት ነው እሺ ያለች።
Sigma ማለት ይሄ ነው።
ባላስጠጣ በኩል
የወንዶች ጉዳይ የሚኮራብን ምርጡ አባላችን።
Wow!
አጨብጭበና።
ሰዎች ሲኒማ ውስጥ ፊልም መታየት እንደቀረ ሰምታችኋል? ሲኒማ ስሙን እንደቀየረ ሰምታችኋል? እኔ አልሰማሁም ነበር። ሲኒማ ከመጀመሩ ነው ስሙን የቀየረው። እኔ እኮ አልሰማሁም ነበር። መሽለት ነው ፊልም ላይ ሲኒማ ገባው። ስገባ couple couple ሆነው ገብቷል። በቃ እኔ single ነኝ ብዬ ብቻዬን ቁጭ አልኩኝ። ከኋላ ወንበር የሆነ ወደፊት ነው ጠጋ ብዬ የተቀመጥኩት። ፊልሙ ተጀምሮ 10 ደቂቃ ምናምን እንዳየው ቸፕ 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 የሚል ድምፅ ሰማሁ። እኔ ደግሞ ታውቃላችሁ እንግሊዝኛ ዘግየት እላለሁ። በቃ መጨብጨብ ያለበት ቦታ ነው ብዬ እኔም ደመቅ አድርጌ ሞቅ አድርጌ ቸፕ ቸፕ አደረኩኝ። ሳይ ጭብጨባው አልቆም። ምንድን ነው ብዬ ዞር ስል ጀለስ ከላይ ቲሸርቱን አውልቋል። ከመጀመሪያው ነው ሲኒማ ቲሸርት ተወልቆ የሚታየው ብዬ ከዋልኩኝ። እኔ እኮ ጭብጨባ መስሎኛል። ጀለስ እዛ ቤተሰብ እየመሰረተ ነው። እኔ መቼ ጀለስ ቤተሰብ መሰረተ እዛው በቃ ቤተሰብ እየመሰረተ ነው። ወሽመጤ ነው ብጥስ ያለው። እኔ ከፈትኩት የ action ያየሁት romance ም action ም በአንድ ትኬት ሁለት ፊልም ኢትዮጵያ ውስጥ ብቻ ነው የምታየው። እንዴ ጀለስ ምን ሆነ ነው አልኩት። ምን ሆነ ነው የወለከው? Room ትወዷል አለኝ። እንዴ እናውቃለን፣ love is blind። እኛ ግን we are not blind እናያለን። እረፉ። ቸፕ ቸፕ ታደርጋለህ።
አታጨብጭቡ እንዴ! እኛ በሰላም እንይበት።
እውነትም ግን እኮ አሁን እንደውም ትርፋማ ነህ ምን action ም romantic ም ነው የምታየው ሁለቱንም በአንድ ላይ እኮ እንደውም መክፈል መቻል አለብህ።
ሲኒማ ቤት ማለት ሊያውም የአንድ ፊልም ከፍለህ ሁለት እንትን ተጨማሪ አዎ።
እንደውም ትቀጣለህ። ያ ግዴታ ነው።
እና ሲኒማ ቤቶች ዋጋችሁን ትንሽ ጨመር አርጉት።
ወደድ አድርጉት። Wow wow! የድሮ ቪዲዮ አለ ወጣበት።
ኧረ በለው አንተ እንዴት የፊልሙን ኢንዱስትሪ እንደተቀላቀለች ጥሩ ማሳያ ይመስለኛል።
ኧረ ማየት እንችላለን፣ ማየት እንችላለን።
አዎ ይሄ portfolio ይባላል።
ብዙ ሲኒማ ቤቶችን አይታለች።
ይሄ በእኛ ቋንቋ
Previous ስራዎችን አሳይተህ ትገባለህ።
በቃ CV በሉት።
Wow
አሪፍ ነው። አጨብጭበን።
አጨብጭበና።
ታኩሬ
ኧረ በለው script ነች እቺ ነገር ትላለህ። መዋሸት አይቻልም። እናንተስ?
አዳነች አቤቤን ገደል አፋፍ ላይ ብታገኛት ምን ታደርጊያታለሽ?
ደፋታለሁ።
ኧረ ድፍረቱ
አንቺስ?
እኔ ነፍሰ ገዳይ መሆን አልፈልግም፣ ግን በጣም ነው የምታናድደኝ። አልወዳትም።
እንዲህ እኮ እኔ እኮ እዛ
ጭራሽ የት ሆኖ ነው ይህን ወሬ የሚያወሩት? እዛው አዲስ አበባ መስተዳደር ፊት ለፊት።
ይሄ ድፍረት ቢኖረኝ የት ደርሼ ነበር እስካሁን።
እኔ እግዚአብሔርን ሰው ይችላል። እኔ እንጃ። እኔ ወይ አንተ እኛ እንደዚህ አይነት ድፍረት እኮ ብናመጣ እኮ ተለወጥን እኮ።
አጨብጭበናል። እንዲህ የት ደርሰናል እኮ በቃ።
እሺ ባምቢዬ፣ እኔ የመጀመሪያ ቀን ያየሁሽ ማለት ነው የሆነ የእኛን ኦዲዮ ተጠቅመሽ ቪዲዮ የሰራሽ ጊዜ ነው እና እንደ ዱርዬ እንደዚህ ምናምን ብለሽ act እያደረግሽ ነበር። ቀይና ጥቁር square ሸሚዝ ነበር ያደረግሽው። ይህን ያህል ነው ከአይኔ የማትለዩ እና የዛን ቀን የመጀመሪያ ጊዜ ካየሁሽ ጀምሮ ልቤ አንቺን ሲያይ ይመታል። ከዛ ቤት ገባና እመታለሁ እና ባምቢ እኔ ከአንቺ በጣም ትልቅ ፍቅር ይዞኛል። ስሜቴን መቆጣጠር አልችልም። አንቺን ሳይሽ በህይወቴ ላይ እኔ ደስታ አገኘው የምለው አንቺ ደስተኛ ሆነሽ ሳይሽ እና ፍቅሬን ትቀበይኛለሽ?
Guys፣ የዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁታል ብለን ተስፋ እናደርጋለን። ከወዳችሁ ተለመደችው like ካልወዳችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ድረስ ይመቻ።
ይመቻችሁ። Comment አድርጉ።